ያለንን ነገር ከቴክኖሎጂ ጋር ነው እንጂ የምናስተሳስረው ቴክኖሎጂ የሚባል ብቻውን ያለ ነገር የለም። ቴክኖሎጂ የመጣው እያደረግን ያለነውን ነገር ለማፍጠን፣ ጊዜ ለመቆጠብ፣ ገቢውን ለመጨመር፣ ጊዜያችንን ለመቆጠብ ነው። በጥቅሉ የሰው ልጅ ያቀደው ቦታ ለመድረስ እንደዚህኛው አይነት ዓለም መቼም አልነበረም። ለምን? ሁሉም ነገር አንድ ቦታ ነው የምናገኘው። አሁን አሁን ዓለማችንን ስናስባት ኢንተርኔት፣ ስልክ፣ tablet፣ AI፣ automation፣ system፣ ቴክኖሎጂ፣ ቴክኖሎጂ፣ ቴክኖሎጂ ነው የሚሰማን ውስጣችን ላይ። አሁን ዓለማችን በእርግጠኝነት የቴክኖሎጂ ጥገኛ ሆናለች። አሁንም ግን እኛ የምናስብበት መንገድ ከነባራዊ ሁኔታ ጋር የተያያዘ አይደለም። አሁንም ድረስ የዩኒቨርሲቲ ትምህርት ብቻ በመማር፣ የኮሌጅ ትምህርት ብቻ በመማር፣ ዲግሪ በመያዝ፣ ማስተርስ በመጨመር ብቻ life ን ለመምራት በማሰብ የሚሄዱ ሰዎች አሉ። ይህ አካሄድ አሁን ብቻውን አዋጭ አይደለም። ስለዚህ አሁን ላይ ምን ብናደርግ ነው compete አድርገን ከዓለማችን ጋር ከነባራዊ ሁኔታ ጋር ታርቀን የምንሄደው? Artificial intelligence፣ automation፣ coding ወይም programming language፣ digital marketing የሚባሉ ቃሎችን ስንሰማ በእርግጠኝነት ወደ ውስጥ ከማስገባት ይልቅ ወደ ውጭ የመግፋትና ወይ ደግሞ reject የማድረግ ሀሳብ ነው በውስጣችን የሚመጣው። በእኔ experience የምነግራችሁ ዓለም ላይ ያለው የትኛውም ቴክኖሎጂ በአንድ ሰው አማካኝነት ብቻ አይደለም ታቅዶበት የተሰራው። መጀመሪያ የሚቻለውን ያክል ለሆነ ዓላማ ይሞክሩታል። ሞክሩ፣ የሆነ ነገር ፈጠሩ። በዛ የሆነ ነገር ላይ depend ሆነው ደግሞ እየሰፋ እየሰፋ አሁን የምናየው crazy አይነት የ digital world ተፈጥሮ ነው ያለው እንጂ የትኛውም ነገር ሲሰራ ከ scratch ይሄ ልስራ ብሎ ታስቦ ጥግ ድረስ ታይቶት የጀመረ ሰው ማንም የለም። ለምሳሌ ኮምፒውተርን ማየት እንችላለን። መጀመሪያ የተሰራበት ዓላማ የመደመርና የመቀነስ ወይ ደግሞ calculation ለመስራት ታስቦ ነው። እሱም ይሄንን ቤት የሚያክል በጣም huge giant የሆነ፣ በጣም ትልቅ የሆነ space የሚይዝ ነበረ። ከዛ በኋላ size ኡን ብንቀንሰው እየተባለ size ኡ ሲቀነስ ውስጥ ላይ ሌሎች ነገሮችን integrate ብናደርግበትስ በሚል integration እየተጨመረበት በመደመርና በመቀነስ ይሄኛው busy ሲሆን የማባዛትን ስራ እዚሁ ኮምፒውተር ላይ መስራት ስለማንችል ሌላኛው ኮምፒውተር ደግሞ የማባዛትን ስራ ይሰራል፣ ያኛው ደግሞ የማካፈልን ስራ። እንደዚህ ሲሰሩ የማባዛቱ ብዙ ስራ ካለበት ወይ ደግሞ የምናባዛው ቁጥር ብዙ ከሆነ ለምን ያኛው ዝም ብሎ ቁጭ ከሚል አብረው share አድርገው burden ኡን አይካፈለውም በሚል የተጀመረው የማገናኘት ስራ ማለት ነው። ኮምፒውተርን የማገናኘት ስራ የተጀመረው አንዱ ኮምፒውተር ዝም ብሎ እንዳይቀመጥ share አድርገው እንዲሰሩ ስራቸውን በማገናኘት ነው። ያኔ ነው እንግዲህ የኢንተርኔት ሀሳብ ደግሞ የመገናኘት ሀሳብ፣ የግንኙነት ኔትወርክ የማድረግ ሀሳብ የመጣው። ስለዚህ የትኛውም ሀሳብ፣ የትኛውም የቴክኖሎጂ ሀሳብ from scratch ተጀምሮ ከዚህ እዚህ ጋር ላደርሰው ተብሎ ታስቦበት አይደለም። የሆነ ነገር እየሰሩ አንድን ነገር በመስራት ውስጥ የሚችሉትን ሲሰሩ ያላዩት ነገሮች እየመጡ ይህንን ነገር እኮ ወደዚህ አቅጣጫ ማዞር እንችላለን፣ ይህን ነገር እኮ ወደዚህ አቅጣጫ ማድረግ እንችላለን በሚል ሀሳቦች እየመጡላቸው እያደገ መጣ ማለት ነው። አሁን ላይ እኛ የምናስብበት መንገድ እንደዛ አይመስለንም። ሁሉም ነገር ታቅዶበት በጣም በእውቀት የሚያውቁ ሰዎች የሰሩት ነው ይመስለን። Of course በእውቀት ነው፣ ያለ እውቀት አይደለም። ግን ይሄ ሁሉን ነገር ታይቷቸው አይደለም። ለምሳሌ አሁን ላይ AI ከ3 ዓመት በኋላ ምን አይነት ሁኔታ ላይ ነው የሚሆነው የሚባለውን ነገር ማንም ሰው በእርግጠኝነት ሆኖ መመለስ አይችልም። ግን ግምታዊ ነገሮችን ማስቀመጥ ይቻላል። AI ከተጀመረበት ቦታ ጭምር ማንም ሰው በእርግጠኝነት እዚህ ጋር ይሆናል የሚለውን ማንም ሰው ማወቅ አይችልም። So በፍጥነት ነው ነገሮች የሚቀያየሩት። ሁሉም ነገር ለሁሉም ሰው አዲስ ነው። So እኛ አሁን መጀመሪያ ያለብን እንዴት ነው? መጀመሪያ tool ኦችን መያዝ አለብን። ስልክ፣ tablet፣ device ከያዝን በኋላ ደግሞ ኔትወርክ የምናደርግበት ኢንተርኔት ያስፈልገናል። So እነኝን በማድረግ አዲሱን አካሄድ መያዝ አለብን እንጂ ለሆነ ሰው ምንተወው ነገር የለም። እስካሁኑ ጊዜ ግን ድረስ ዩኒቨርሲቲ በመግባት ብቻ፣ ኮሌጅ በመግባት ብቻ ህይወቱን እንደሚስተካከልለት የሚያስብ ተማሪ አለ። So ይሄኛው ዩኒቨርሲቲው አስፈላጊ እንደሆነው ሳለ at the same time ግን አሁን ዓለማችን ያለችበትን ሁኔታ በመረዳት የኮሌጁንም ትምህርት የዩኒቨርሲቲውንም ትምህርት ወይ ደግሞ ሌሎች ቴክኖሎጂ ነክ ያልሆኑ ትምህርቶችንም ሆነ ስራዎቻችንን ቃኝተን በቴክኖሎጂ ውስጥ ልናሳልፋቸው ወይ ደግሞ የቴክኖሎጂ አጋዥ ነገር ልናደርግላቸው ይገባል። ማንኛውም ነገር እንደምታውቁት መጀመሪያ ይጀመራል። ከዛ በኋላ እየተሄደ ነው እየታወቀ የሚሄደው። ስለዚህ ለምሳሌ የመጀመሪያውን 100 ሜትር አይተን ነው የምንራመደው እንጂ ሙሉውን እስከምንደርስበት ድረስ ያለውን አይተን አይደለም። ስለዚህ አሁን ላይ ባለንበት ሆነን የቴክኖሎጂን ሀሳቦች በመቀላቀል ከአንድ ቦታ ወደ አንድ ቦታ መጓዝ ስንፈልግ መጀመሪያ ስንወጣ የምናየውን እያየን ነው የምንጀምረው ጉዞውን። የጀመርነውን ጉዞ ይዘን እያየን እንሄዳለን። ስንደርስ የደረስንበት ቦታ ደግሞ ላይ ስንቆም ያኛው ቀጣዩ step ይታየናል። ዓለማችን እየሄደችበት ያለውን ፍጥነት እኛ መከተል በምንችልበት ደረጃ አድርገን መጓዝ አለብን። አለበለዛ ሁሉም ነገር ቴክኖሎጂ ላይ depend እየሆነ፣ ዓለማችን ራሷ በቴክኖሎጂ ተጽዕኖ ስር ሆና ሳለች እኛ ከቴክኖሎጂ ውጪ የምንሆንበት ምንም ምክንያት የለም። ከቴክኖሎጂ ውጪ ከሆንን ደግሞ ምን አይነት challenge ነው የሚገጥመን? Survive ለማድረግም የማንችልበት ሁኔታ ላይ ነው የምንደርሰው። ስለዚህ አሁን ዓለማችን በቴክኖሎጂ ተጽዕኖ ስር ነው ያለችው። እኛም ዓለማችንን በቅርብ ርቀት መከተል አለብን። የቴክኖሎጂውን dynamics እንደምታዩት ነው። ዛሬ የሆነ የ AI tool መጥቶ እሱን ለመልመድ እየጣርን እያለ ነገ ሶስት ይመጣል፣ ከነገ ወዲያ ሁለት ሶስት ይመጣል። ስለዚህ ይሄኛውን ለምደን ሳንጨርስ ለመያዝ እንኳ በሚያዳግት መልኩ በላይ በላዩ እየተጨመረ ቴክኖሎጂ በቴክኖሎጂ ይሆናል ዓለማችን። ስለዚህ ይሄንን ልክ እነኝን ቃሎች ስንሰማ ቴክኖሎጂ፣ artificial intelligence ወይም AI፣ እንዲሁም ደግሞ የ automation system፣ እንደዚህ አይነት ቃሎችን ስንሰማ መፍራቱን ትተን just በተቻለ መጠን ለመከተል መሞከር ነው ያለብን። የምንረዳውም ከዛው ከቴክኖሎጂ ላይ ስለሆነ ለመማርም ራሱ ቴክኖሎጂ ስለሆነ የሚያስተምረን በጣም ፈጣን ነው። በእርግጠኝነት 6 ወር ምንም ቴክኖሎጂን የማያውቅ ሰው even ኮምፒውተር መዝጋትና መክፈትን ብቻ አውቆ just የተወሰነ ነገር ኮምፒውተር ላይ መጀመር ቢችልና 6 ወር ራሱን ቢያየው፣ ለ6 ወር ራሱን ቢፈትሸው፣ ለ6 ወር ራሱን ቴክኖሎጂ ላይ በየቀኑ ሰዓት dedicated የሆነ ሰዓት አስቀምጦ ቢሄድ በእርግጠኝነት ከ6 ወር በኋላ የሚገርም ሰው ነው የሚሆነው። ለምሳሌ ኮምፒውተርን ለማወቅ ራሱ ኮምፒውተሩ ነው የሚያስፈልገን። ከኮምፒውተሩ ጋር ኢንተርኔት እናገናኛለን። Just ከፍቶ ምኑ ጋ ነው የሚነበብ ነገር ያለው፣ ምኑ ጋ ነው በቪዲዮ መልኩ መማር የምችለው፣ ምኑ ጋ ነው ምን ማድረገው። ከዛ በኋላ dedicated የሆነ ሰዓት በቀን መስጠት ነው። ያ ከሆነ ሁሉንም ነገር በ6 ወር ውስጥ ብዙ መቀየር እንችላለን። ስለዚህ አሁንም ጭምር ዩኒቨርሲቲ ብቻ በመግባት፣ ኮሌጅ ብቻ በመግባት ወይም ደግሞ ዲግሪ እና የዲግሪ አይነት ሰርቲፊኬቶችን ብቻ በመያዝ life ኤን ቀይራለሁ፣ competition ውስጥ እገባለሁ፣ life ኤን አሻሽዬ ራሴንም ጠቅሜ ለቤተሰቤም እጠቅማለሁ የሚለው አካሄድ ብቻውን አይሰራም። ስለዚህ የተማርናቸውን ትምህርት በቴክኖሎጂ ማገዝ አለብን። ለምሳሌ marketing የተማረ ሰው digitally እንዴት market ማድረግ እንዳለበት ማወቅ አለበት። Accounting የተማረ ሰው digitally ያሉ ሶፍትዌሮችን ተጠቅሞ እንዴት በፍጥነት ስራውን መጨረስ እንዳለበት ማወቅ መማር አለበት። ስለዚህ የምናውቃቸውን ነገሮች ጠቅላላ፣ የተማርናቸውን ትምህርቶች ጠቅላላ በቴክኖሎጂ ቃኝተናቸው የቴክኖሎጂው ደግሞ እይታ ሲጨመርበት የተሻለና የፈጣን እንዲሆኑ ስለሚያደርጉን ማለት ነው። እንደዛ ማየት አለብን። ቴክኖሎጂን ያመጡት ራሳቸው እንደዚህ አይነት crazy የሆነ የ digital world እንስራ ብለው ተነስተው አይደለም። የሚሰሩትን ስራ አሰቡ። ያሰቡትን ስራ እየሰሩ፣ ያሰቡትን ስራ ሰርተው ሲጨርሱ እዛ ነገር ላይ ቆመው ደግሞ የሆነ ነገር እየጨመሩ፣ የሆነ ነገር እያሻሻሉ እያሻሻሉ progressive የሆነ agile የሆነ አካሄድ ነው ቴክኖሎጂ እንደዚህ አይነት ደረጃ የደረሰበት። ስለዚህ እኛም አሁን ላይ ካለንበት ቦታ ጀምረን ስልክ ካለን፣ ኮምፒውተር ካለን፣ ከዛን ኢንተርኔት እንዲኖረው እናደርጋለን። ኢንተርኔት ካለን፣ ይሄ ካለን ጀመረን ማለት ነው። ከዛም ኮምፒውተሩን ከፍተን ገብተን ኮምፒውተር ላይ እንዴት ቴክኖሎጂን መማር እንዳለብን መማር መቻል ነው መጀመሪያ። ስለዚህ እሱን ዩቲዩብ ላይ በምንፈልገው መልኩ በጣም ብዙ content ኦች አሉ። እዛ ውስጥ ከገባን በኋላ የምንፈልገውን select አድርገን፣ የምንፈልገውን search አድርገን መማር መጀመር ነው። ትልቁ ችግራችን የሚጀምረው ከአስተሳሰባችን ነው። አልተማርኩም፣ ይሄ ነገር ለእኔ አይሆንም፣ እድሜ ሄዷል፣ እድሜ ገና ነው፣ ኮምፒውተር እንኳ በቅጡ ነክቼ አላቅም። የተለያዩ ምክንያቶችን ለአእምሯችን እየነገርነው ራሳችንን ያሰርነው ራሳችን ነን እንጂ ቴክኖሎጂ በቀረብነው ቁጥር የሚቀርበን፣ ባነበብነው በተማርነው ቁጥር እየገባን የሚሄድ በጣም ፈጣን የሆነ ሂደት ነው ያለው ቴክኖሎጂ ላይ። እንዲያውም ለምን የምንማረው እዚሁ ኮምፒውተር ላይ ነው፣ የምንጠቀመውም እዚሁ ኮምፒውተር ላይ ነው። የምናውቀው ኮምፒውተርን ነው፣ የምንማረውም ኮምፒውተርን ነው። ሁሉንም ነገር እዚሁ ኮምፒውተር ላይ ነው በአንድ የምንጨርሰው ማለት ነው። ሁሉንም ነገር አንድ ቦታ ነው የምንጨርሰው፣ እሱም ኮምፒውተራችን ላይ። በኮምፒውተራችን እንማራለን፣ እዛው ደግሞ በኮምፒውተራችን ስራ እንሰራለን። በኮምፒውተራችን ራሳችንን update እናደርጋለን፣ ራሳችንን እንቀይራለን። በኮምፒውተራችን እዛው ኮምፒውተር ላይ ደግሞ መልሰን ገንዘብ እናገኛለን። ስለዚህ ሁሉም ነገር ያለው እንዲያውም አንድ ቦታ ነው። አሁን ላይ ግን አንድ ቦታ ሆኖ አጠቃቀሙን መቻል አለብን። አንድ ቦታ ውስጥ የሚጠቅምም content አለ፣ የማይጠቅምም bulk የሆነ garbage የሆነ content ም አለ። ፕላን አድርገን እቅድ አውጥተን ሰዓት መድበን በቀን ለአንድ ዓላማ ከሰራን በእርግጠኝነት 6 ወር ተአምር የሚሰራ ጊዜ ነው። እንደምታውቁት የጊዜውን መለዋወጥ በሀገራችን ላይ ራሱ በተለያየ ምክንያት ማየት እንችላለን። ለምሳሌ ከ3 ዓመት በፊት ሰው መኪና መግዛት ሲያስብ የሚያስበው ቶዮታንና ቶዮታን ብቻ ነው። ወይ ደግሞ በጣም መግዛት የሚፈለገው የቶዮታን ምርቶች ናቸው። ለምን? ቶዮታ ዋጋው ቀነስ ያለ ነው፣ durability ው አሪፍ ነው፣ እንዲሁም ደግሞ መለዋወጫ በየቦታው ይገኛል ተብሎ የሚታሰበው። So አንድ ሰው መኪና መግዛት ሲያስብ የሆነ ሰው ያደረገውን ነገር አድርጎ ነው የሚነሳው። የሆነ ጎረቤቱ በእርግጠኝነት ቶዮታ ነው ያለው፣ እርግጠኛ መሆን የሚችለው ቶዮታ ላይ ነው። አሁን ላይ ግን የኤሌክትሪክ vehicle ኦች ናቸው እየታሰቡ ያሉት። እንደምታውቁት ከተማችን ላይ የኤሌክትሪክ መኪና በጣም መነጋገሪያ ሆኗል። ስለዚህ የዛሬ 3 ዓመት ቶዮታ ነበር የሚታሰበው፣ አሁን የኤሌክትሪክ መኪና ነው። ቶዮታ ራሱን በኤሌክትሪክ መኪና አድርጎ ካልመጣ ይረሳል ማለት ነው። ምክንያቱም አሁን ላይ ያሉት የ EV car ኦች ናቸው። እነኚህ EV car ኦች ለምን መጡ? እንዴት መጡ? ይሄ የቴክኖሎጂ ጉዳይ ነው። ቴክኖሎጂ ራሱን እያሳደገ ይሄዳል። ቶዮታ company ይሄንን እግር በእግር ተከትሎት ወይ ደግሞ dynamics ኡን ተረድቶት ካልመጣ ወይ ደግሞ dynamics ኡን ተረድቶት ማይሄድ ከሆነ ከገበያ ውጭ ነው የሚሆነው። Compete ማድረግ አይችልም። ሊዘጋው ይችላል company ውን። ስለዚህ እግር በእግር መከተል አለብን። ልክ እኛ ደግሞ አሁን ገና አልጀመርንም፣ ገና እንደዚህ አልቻልኩም፣ ገና ጊዜ ገና ነው ብለን ከማሰብ አሁን ላይ መጀመር ካለብን ቦታ መጀመር ነው። በቃ device ኦችን መግዛት ነው። የኢንተርኔት access እንዲኖረን ማድረግ ነው። ከዛ በኋላም ሀ ብለን መጀመር ነው። ቴክኖሎጂ ላይ የመጀመሪያው አስተሳሰባችንን መቀየር ነው። ትልቁ እንቅፋት የጊዜው dynamics መሆን ወይ ደግሞ የጊዜው መቀያየር፣ ጊዜው በጣም በፍጥነት በቴክኖሎጂ የቴክኖሎጂ ሀሳቦችን መቀያየሩ ሳይሆን ወይ ደግሞ በቴክኖሎጂ መቀያየሩ ሳይሆን እኛ ያለን አስተሳሰብ ነው። ስለዚህ እኛ ያለንን አስተሳሰብ መቀየር ነው። የምናየውን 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 እየተራመድን ከሄድን የምንፈልገው ቦታ ላይ የማንደርስበት ምንም ምክንያት የለም። የሰው ልጅ ያቀደው ቦታ ለመድረስ እንደዚህኛው አይነት ዓለም መቼም አልነበረም። ለምን? ሁሉም ነገር አንድ ቦታ ነው የምናገኘው። Just device አለን፣ ኢንተርኔት connect እናደርግለታለን። ከዛን እንዴት አድርገን መማር እንዳለብን፣ እንዴት አድርገን ስራ መስራት እንዳለብን፣ እንዴት አድርገን ገንዘብ እንዲያመጡ ማድረግ እንዳለብን መማር ነው። ይሄ ደግሞ አእምሯችን እየተማረ ራሱን እያሻሻለ የሚሄድ ተደርጎ ነው የተሰራው። ስለዚህ ይችላል ማለት ነው። ስለዚህ ዩኒቨርሲቲ ውስጥ የምትማሩ፣ ኮሌጅ ላይ የምትማሩ፣ የተለያየ ስራ ላይ ያላችሁ፣ በሁሉም ሴክተር ላይ ስራችሁን የምትሰሩ ቴክኖሎጂን ማያያዝ ብቻ ነው የሚጠበቅባችሁ። ያለንበት ነገር ያለንበት ሴክተር ምንም ሊሆን ይችላል፣ ከቴክኖሎጂ ጋር ማስተሳሰር ብቻ ነው። ያለንን ነገር ከቴክኖሎጂ ጋር ነው እንጂ የምናስተሳስረው ቴክኖሎጂ የሚባል ብቻውን ያለ ነገር የለም። ቴክኖሎጂ የመጣው እያደረግን ያለነውን ነገር ለማፍጠን፣ ጊዜ ለመቆጠብ፣ ገቢውን ለመጨመር፣ ጊዜያችንን ለመቆጠብ ነው በጥቅሉ። ስለዚህ ያለንበትን ሴክተር እንዴት በቴክኖሎጂ ልቃኘው የሚለውን ማሰብ ብቻ ነው የሚጠበቅብን። እንዴት ቴክኖሎጂ ልጨምርበት የሚለውን ካሰብን፣ እዛ አካባቢ ያለውን ነገር ካሰብንና ካወቅን በኋላ ቴክኖሎጂ እንድንጨምርበት የሚያስፈልጉን device፣ ኢንተርኔት፣ ከዛ ውስጥ ገብቶ መማር ነው። ከዛም competent ነው የምንሆነው ማለት ነው። የዛሬው ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ። እንዲሁም እንደዚህ አይነት ጠቃሚ የሆኑ የቴክኖሎጂ ሀሳቦች እንዲደርሷችሁ subscribe ማድረግና የደወል ምልክቷን መንካት እንዳይረሱ። ጊዜያችሁን ሰጥታችሁ ስላደመጣችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።